አድርገን እንባርካለን። የማቴዎስ ወንጌል ምዕራፍ 16 ላይ ያለውን ቃል አውጡና አንድ ቃል አንብበን በቀጥታ ወደ እግዚአብሔር ቃል እንሄዳለን። ማቴዎስ 16 ከቁጥር 13 ጀምሮ፣ Matthew chapter 16 starting from verse 13። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ የእግዚአብሔር ቃል እንዲህ ይላል። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንሁ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆች አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። ለማንም እንዳይነግሩ ደቀ መዛሙርቱን አዘዛቸው ይላል። እግዚአብሔር የተባረከ ይሁን። በዚህችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። እግዚአብሔር የተባረከ ይሁን። ቤተ ክርስቲያን unstoppable ነች። ማንም አያቆማትም፣ ማንም አይገዳደራትም። ሁሉንም እየጣሰች ታልፋለች። እግዚአብሔር የተባረከ ይሁን። ስለዚህ እየተማርን ያለነው ቃል በሕይወት ዕድሜ ሁሉ ማንም አይቋቋምህም። You are unstoppable as a church, we are unstoppable እያልን ነው የእግዚአብሔርን ቃል እያየን ያለ ነው። ባለፈው ሳምንት ያቆምነው ሐዋርያት ሥራ ምዕራፍ 16 ላይ ነው። እቺ የገሃነም ደጆች አይችሏትም የተባለላት በክርስቶስ ላይ የተመሰረተችው ቤተ ክርስቲያን የመጣባትን ተግዳሮት እንዴት ድል እያደረገች እንዳለፈች ነው እያየን ያለ ነው። ከቁጥር 1 ጀምሮ ባለፈው ስንመለከት ወደ ደርቤንና ወደ ልስጥራን ደረስን። እነሆም በዛ የአንዲት ያመነች አይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበር። አባቱ ግን የግሪክ ሰው ነበር። ለእርሱም በልስጥራንና በኢቆንያን ያሉ ወንድሞች መሰከሩለት። ጳውሎስም ይህ ከእርሱ ጋር ይወጣ ዘንድ ወደደ። በእነዚያም ስፍራዎች ስለነበሩ አይሁድ ይዞ ገረዘው። አባቱ የግሪክ ሰው እንደሆነ ሁሉ ያውቁ ነበርና። በከተማዎችም ሲዞሩ በኢየሩሳሌም የነበሩ ሐዋርያትና ሽማግሌዎች የቆረጡትን ሥርዓት ይጠብቁ ዘንድ ሰጧቸው ይላል። ቁጥር 5 ላይ አብያተ ክርስቲያናትም በእምነት ይበረቱ ነበር፣ በቁጥርም ዕለት ዕለት ይበዙ ነበር። በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ሀገር አለፉ። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ። የኢየሱስም መንፈስ አልፈቀደላቸውም። በሚስያም አጠገብ አልፈው ወደ ጢሮአዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር። ራእዩንም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌል እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና። ከዛ በኋላ ከጢሮአዳም ተነስተን በቀጥታ ወደ መርከብ ሄድን። ከዚያም ወደ ፊልጶስ ደረስን። እርሷም የመቄዶንያ ከተማ ሆና የወረዳ ዋና ከተማ ቅኝ አገር ናት። በዚህችም ከተማ አንዳንድ ቀን እንቀመጥ ነበር። በሰንበት ቀንም ከከተማው በር ውጪ ወንዝ አጠገብ ወጣን። ተቀምጠንም ለተሰበሰቡት ሴቶች ተናገርን። ከትያጥሮንም ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ልድያ የሚሏት አንዲት ሴት ትሰማ ነበረች። ጳውሎስም የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንደሆንሁ ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን። በግድም አለችን። ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህንንም እጅግ ቀን አደረገች። ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያም ሰዓት ወጣ። ጌቶቿም የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስንና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው። ወደ ገዢዎችም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ፣ እኛም የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልንን ልማዶች ይናገራሉ አሉ። ሕዝቡም አብረው ተነሱባቸው። ገዢዎችም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው አዘዙት። እርሱም የዚህ አይነት ትእዛዝ ተቀብሎ ወደ ውስጠኛው ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው ይላል። እግዚአብሔር የተባረከ ይሁን። በእስያ ቃሉን እንዳይረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ። የኢየሱስን ሮፕ መጥተው ወንጌልን እንዲሰብኩ በራእይ እግዚአብሔር ለጳውሎስ ተናገረውና ቀጥታ ይሄንን ራእይ ካዩ በኋላ ባለፈው ሳምንት እንዳየነው ወደ ኢሮፕ ወረዱ። በዛ ሊዲያ ዳነች። ከዛ በኋላ ደግሞ በርኩስ መንፈስ የምትጠነቁል ጠንቋይ እነ ጳውሎስን እየተከተለች ስትናገር ጳውሎስ በንግግሯ ተቸገረና በጌታ በኢየሱስ ስም አዛለሁ ብሎ መንፈሱን አዘዘው፣ ከውስጧ ወጣ። ባለፈው ሳምንት እንዳየነው። ከዛ ደበደቧቸው። እስኪበቃቸው ድረስ ከደበደቧቸው በኋላ ወደ ወህኒ አስገብተው ጣሏቸው። ለወህኒው ጠባቂውም ተጠንቅቀህ ጠብቃቸው፣ እነዚህ ወንጀለኞች ናቸው ብለው ሰጡ። እሱም እንዲህ አይነት ልዩ ትእዛዝ ስለተቀበለ ወደ ውስጠኛው ክፍል አስገብቶ በግንድ ጠርቆ የእግዚአብሔር ቃል አይታሰርም።
አሜን።
ሰዎች ልንታሰር እንችላለን። ሰዎች ልንደበደብ እንችላለን። የእግዚአብሔር ቃል ግን ቸዋል። እንዲህ ተደብድበው ታስረው ተጥለው ቁስላቸው እንኳን ከላያቸው ላይ ሳይደርቅ ቁጥር 25 ላይ እንዲህ ይላል፣ በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። እነዚህ ሰዎች ለማጉረምረምና በእግዚአብሔር ላይ ለመናገር በቂ ምክንያት አላቸው። ወደ እስያ እንሂድ ሲሉ ከልክሏቸዋል። ወደ ፍርግያም እንሂድ ሲሉ ከልክሏቸዋል። እርሱ ራሱ ነው ወደ ኢሮፕ ያመጣቸው። ሌላ ቦታ እንዳንሄድ ከልክለህ ኢሮፕ ያስመጣሃል፣ ልንደበደብ ነው ወይ ልንታሰር ነው ወይ ብለው በእግዚአብሔር ላይ ማጉረምረም ይችሉ ነበር። አንዳንድ ጊዜ ወገኖቼ ባልገባችሁ ነገር ዝም ብላችሁ እግዚአብሔርን አመስግኑ።
አሜን።
ባልገባን ነገር እግዚአብሔር ላይ እያጉረመረምን እድሜያችንን ነው የምናሳጥረው፣ እስራቱን ነው የምናጠብቀው። ካልገባችሁ እንደ ኢዮብ ስጋዬን በጥርሴ ይዛለሁ፣ ቢገለኝስ እንኳን እርሱን እጠብቀዋለሁ፣ ነገር ግን አንድ ነገር አደርጋለሁ፣ በፊቱ መንገዴን ምን አደርጋለሁ? አጸናለሁ።
አሜን።
ያልገባችሁ ነገር ውስጥ ስትገቡ አስተማሪያችሁ ከእናንተ ስለማይሰወር ባልገባችሁ ነገር ውስጥ በእግዚአብሔር ላይ አፋችንን መክፈት ይላል።
አሜን።
ብትገለኝም እንኳን አንተን እጠብቅሃለሁ፣ ነገር ግን አንድ ነገር አደርጋለሁ፣ መንገዴን በፊትህ አጸናለሁ።
አሜን።
ከዚህ እርሱን ፊት ለፊት እንዳየው አውቃለሁ። በብሉይ ኪዳን የኖረ ሰው እንዲህ ብሎ ነው በመከራ ውስጥ የዘመረው። በአዲስ ኪዳን የኖሩ ጳውሎስና ሲላስ ደግሞ ወደ ውስጠኛው ክፍል ጥርቅ ተደርገው ታስረው the church is unstoppable.
አሜን።
እስቲ we are unstoppable በሉ እባክህ።
We are unstoppable.
እስራት እኮ ነው፣ መከራ እኮ ነው፣ ቀላል ነገር አይደለም። በግንድ ብረት ነው ጥርቅ አድርጎ ያሰራቸው። ወደ ውስጠኛው ክፍል ነው አስገብቷቸዋል። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ምን ያደርጉት ነበር? ያመሰግኑት ነበር። መዝሙር 50 ቁጥር 23 ላይ ምን ይላል መሰላችሁ? ምስጋናን የሚሰዋ እርሱ ያከብረኛል፣ ማዳኔን የማሳይበት መንገድ በዚያ አለ ይላል። እንግሊዘኛው ምን መሰላችሁ የሚለው? ምስጋናን የሚሰዋ ሰው እርሱ ያከብረኛል፣ ማዳኔን እንዳሳየው መንገድ prepare ያደርግልኛል ነው የሚለው። አየህ፣ ለእግዚአብሔር ምስጋናን ስንሰዋ የእግዚአብሔር ማዳን እንዲገለጥ መንገድ ነው የምናዘጋጅለት። መንገድ prepare ያደርግልኛል። ምን እንዳደርግ? ማዳኔን እንዳሳይ።
አሜን።
ኢዮሳፍጥ ትዝ ይላችኋል። በጦር በተከበበ ጊዜ እግዚአብሔር መልእክት መጣ። ጌጠኛ ልብስ የለበሱ መዘምራን ወጥ ጦርነቱ እኮ እያለን አንተ ማስንቆህን ለማውረድ ጦርነቱ እስኪበርድ ድረስ አትጠብቅ። አንዳንዱ ሰው እግዚአብሔርን የማገለግለው ነገር ሁሉ ከተስተካከለ ነው በኋላ ይላል። ነገሩ ሳይስተካከልለት ማን ያገልግለው ታዲያ? ነገሩ እያለ አገለግለዋለሁ።
አሜን። አሜን።
ጉድለት እያለ አገለግለዋለሁ።
አሜን።
እግዚአብሔርን በጉድለትና በሙላት አይለካም። ሰልፈኞች እያሉ ጦር ሜዳ ሆነው እንዴ ይሄ ሰውዬ አብዷል እኮ ነው የሚያስብለው። ጦር ሜዳ ጌጠኛ ልብስ የለበሱ ሰዎች ሊያስመታቸው ነው ወይ እኮ ነው የሚያስብለው። ጌጠኛ ልብስ የለበሱትን አቆመና ደረደራቸው። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት ብለው መዘመር ሲጀምሩ እግዚአብሔር ይላል ድብቅ ጦርን አስነሳ ይላል።
አሜን። አሜን። ሃሌሉያ። አሜን።
ምንም ሳይዋጉ ይኸውልህ፣ ጦርነት ምንም ሳትቆስል ምንም ሳትነኪ ድል ያንቺ ይሆናል።
አሜን።
ምንም ሳትነኪ፣ ምንም ደም ሳይፈስ፣ ምንም ጦርነት ሳይካሄድ እነ ኢዮሳፍጥ ምን ሊያደርጉ መሰላቸው? ሄደው የበረከት ሸለቆ ተባለ።
አሜን።
የጦር ሜዳው ማዲጋኖ ማዲያማሳን።
አሜን። አሜን። አሜን።
ዛሬ ይኸውላችሁ ነገራችሁ እንዲቀየር ትፈልጋላችሁ። ታሪክ እንዲሰራ ትፈልጋላችሁ። Praise him.
አሜን።
Adore him. Magnify his holy name.
አሜን።
ይሄ ነው ነገር የሚለውጠው። ምስጋናን የሚሰዋ እርሱ መንገድ ያዘጋጅልኛል።
አሜን።
ዓርብ ዕለት ጸልየን ጸልየን ጠዋት ላይ ጌታ ፊት ተንበርክከን እየጸለይን ምን እናድርግ ጌታ ሲል አመስግኑኛል። እኔና ሀብቶም በምስጋና ነው።
አሜን።
ማክሰኞ ስናለቅስ ነበር፣ ሮብ ስናለቅስ ነበር፣ ሐሙስ ስናለቅስ ነበር። ወንድም ይስሐቅ እነ ማዘር ሁላችሁ እዚህ የነበራችሁ ስናለቅስ ነበር። ዓርብ ዕለት ጠዋት praise me አለ።
አሜን።
ፕሮግራሙን ሁሉ ስናመሰግነው ጨረስን ጠዋት።
አሜን።
We praise him። ኮሮና ቫይረስ አለ አለ። ሰው ስጋት ውስጥ ነው፣ ስጋት ውስጥ ነው። አመስግኑኛል።
ሃሌሉያ።
ማዳኔን የማሳይበትን መንገድ prepare ያደርግልኛል። በመንፈቀ ሌሊት ጳውሎስና ሲላስ እየጸለዩ እስረኞችም ያደምጧቸው ነበር። እንዴ የዛሬዎቹ እስረኞች ደግሞ የሚገርሙ ናቸው። ውስጠኛው ክፍል እኮ ተጠርቀው ታስረዋል። እየጸለዩ እግዚአብሔርን ያመሰግናሉ። ኧረ ጉድ ነው። ትሰማለህ? አዎ፣ ምንድን ነው? እግዚአብሔርን እያመሰገኑ እስር ቤት። አዎ፣ እስር ቤት። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን። እግዚአብሔር በብዙ ወንድሞች መካከል ልጁ በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ምን አድርጓል? ወስኗል። እግዚአብሔር ፊት አንድ ጊዜ አንድ ጸሎት ጸለይኩ። ለምን አልኩት እግዚአብሔር፣ ለምንድን ነው ሰዎች አገልግያቸው ረድቻቸው መልሰው የሚወጉኝ ብዬ በእግዚአብሔር ፊት እሪ ብዬ አለቀስኩ። እግዚአብሔር ምን እንዳለኝ ታውቃላችሁ? የቢስማሩን ልክ እንድታውቀው ማለት። ጌታ ኢየሱስ ክርስቶስ በቀራንዮ መስቀል በጎልጎታ ላይ የተሰቀለ ጊዜ የተሰማውን ስሜት pain ኑን feel የምታደርጉት መቼ መሰላችሁ? በሚወዷችሁ ሰዎች ስትከዱ ነው። የማታውቀው ሰው የማይፈልገውን ቢያደርግብህ ምን ይሰማሃል? ይሄ ቁስል አለ ኢየሱስ ክርስቶስ በወዳጆቼ ቤት የቆሰልኩት ነው አለ። እኔና እናንተ የሚመጣው መከራ፣ የሚመጣው ችግር፣ የምናልፍበት ነገር ሁሉ በክርስቶስ ምክንያት ከሆነ የሚወስደን ወደ አንድ ነገር ነው፣ ልጁን ወደ መምሰል።
አሜን።
አሜን። ስለ ኢየሱስ መከራ ይምጣ።
አሜን።
ልጁን ነው የሚያስመስልን። ጳውሎስና ይሄ ነው መከራችን የምናልፍባቸው በክርስትና ሕይወት ችግሮቻችን የሚወስዱን ክርስቶስን ወደ መምሰል ነው።
አሜን። አሜን።
ምክንያቱም በመንግስተ ሰማያት አስቡት፣ ክርስቶስ ኢየሱስ እሱ ባለባት ብርሃኗ በሆነባት ሀገር ውስጥ ስንኖር እንግዳ ፊት አይኖርም።
ዞር ብለህ ስታየው ኢየሱስ ነው። ዞር ብለህ ስታያት ኢየሱስ። ሁላችን በጉን ነው የምንመስለው። ሃሌሉያ! ወደ ልጁ መልክ ነው የሚወስደን መከራችን። እባካችሁ short cut አትፈልጉ ከመከራ ለመውጣት። እነዚህ ሰዎች እኮ ሮማዊነታቸውን ተናግረው ቀድመው መውጣት ይችሉ ነበር። አልተጠቀሙበትም ሮማዊነታቸው። ለምን? They prepared the way for the Lord to reveal himself for them. ራሱን እንዲገልጥ መንገድ አዘጋጁለት። እስረኞች ሁሉ ያደምጧቸው ነበር። ቸር ነው ቢሆን እግዚአብሔርን እናመሰግነዋለን እያሉ ሲዘምሩ፣ በዜማ እግዚአብሔርን ሲያመሰግኑ እስረኞች ያደምጧቸው ነበር። Then what happened? ቁጥር 26 ላይ ሄዱ። ድንገትም ይላል። እስኪ ድንገትም በሉ። እስኪ ድንገትም በሉ። ጮክ ብላችሁ ድንገትም በሉ።
ድንገትም።
ይኸውልህ፣ በእስር ቤት ጥፍንግ ተደርገው ታስረው በጸሎት በዜማ እግዚአብሔርን ሲያመሰግኑት ድንገት፣ ድንገት። እኔ አንዳንድ ጊዜ እግዚአብሔር ነገር የሚገርመኝ ምን እንደሆነ ታውቃላችሁ? ጌዲዮን ትዝ ይላችኋል? ሃሌሉያ። ጌዲዮን ትዝ ይላችኋል? በእውነት አንተ ተሆንክ አለ፣ የምትናገረኝ አንተ ተሆንክ፣ ይኸውና እዚህ ጋር አስቀምጫለሁ፣ የጥጥ ባዘቶ አለ። ዝናብ እዚች ላይ ብቻ ይውረዳል፣ ሌላው መሬት ደረቅ ይሆናል። ተመልከት፣ እግዚአብሔር በቀጥታ ባዘቶ ላይ ብቻ ዝናብ ለቀቀ። ጌዲዮን ተነሳና ባዘቶውን ሲጨምቀው ወደ አንድ መስፈሪያ ዝናብ ወጣ። አይ በቃ መናገር ጀምሬያለሁ አለ። በእውነት አንተ ተሆንክ፣ አሁን ደግሞ ባዘቶውን ተውና እግዚአብሔር የጌዲዮንን ባዘቶ ምንም ሳይነካ መሬቱን በዝናብ በዝናብ አደረገ።
አሜን።
አሜን። አሜን።
እንዲህ ነው የኔና የእናንተ ጌታ።
አሜን።
ይኸው እስቲገባ ድረስ በሚገባው መልኩ ይኸው እግዚአብሔር እኮ ስራ ፈት አይደለም። በይ እንዳይመስልህ ወረተኛ አይደለም እሱ። እንዴ ጌዲዮን እምቢ በቃ ተው፣ ከአንተ ጋር እኔ ዝናብ ሳዘንብልህ፣ ባዘቶውን ሳደርቅልህ፣ ሳረጥብልህ ከአንተ ጋር እውላለሁ እንዴ? በቃ ሌላ ሰው እፈልጋለሁ አይልም። ዛሬም እግዚአብሔር የሚጠብቅሽ ሰው አጥቶ አይደለም። የማይለወጥ ጌታ፣ ወረት የሌለው ጌታ።
አሜን። አሜን።
አዝንብልኛ። መሬቱን ሁሉ አዘነበና የጌዲዮንን ባዘቶ ደረቅ አደረገ። ጌዲዮን ብድግ ብሎ ሲያይ ባዘቶ ደረቅ፣ መሬቱ ዝናብ በዝናብ። ወይ ጉድ! ይገርማችኋል። ጳውሎስና ሲላስ እስር ቤት ውስጥ ሆነው እየጸለዩ በመንፈቀ ሌሊት እግዚአብሔርን በዜማ ሲያመሰግኑት እስረኞች ሁሉ ሲያደምጧቸው አንድ ነገር ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ። ሌላው ሰው እኮ ለጥ ብሎ ተኝቷል። ምክንያቱም ያ earthquake ሌላ ቦታ አልተመዘገበም። እስር ቤቱን ግን ምን አደረገው? Shake off አደረገው። ልክ shake off ሲያደርገው ምን ሆነ መሰላችሁ? በር ተከፈተ። ግንቡ ፈረሰ ይላል እንዴ? እግዚአብሔር ሊገል አይደለም የመጣው፣ ክብሩን ሊገልጥ ነው የመጣው።
አሜን።
እንዴ እስረኞች እኮ እንዳሉ እኮ መሬት መንቀጥቀጥ ሲመጣ እኮ መፍረስ አለበት ቤቱ። እግዚአብሔር ግን መሬት መንቀጥቀጡን የላከው ሊሰራ ያለው ስራ ስላለ ሁሉ ነገር ሰላም ሆኖ እስረኛው ወህኒ ቤቱ ተናወጠና በሮች ተከፈቱ።
አሜን።
የሁሉም እስራት ተፈቱ። ምንም ሌላ የሆነ ነገር የለም። ብቻ አድርጎ ነው የሚመለሰው። እግረ መንገዱን የሚሰራው ስራ የለውም። ይኸው ቃሉ እንዲህ ነው። ድንገት የወህኒ መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜ ደጆች ሁሉ ተከፈቱ፣ የሁሉም እስራት ምን አደረገ? ተፈታ። ይሄኔ ነው መሮጥ። እንዴ እስራት ተፈቶ ደጅ ተከፍቶ ምን ትጠብቃለህ? ይኸው እግዚአብሔር በሩን ከፍቶ ካወጣ በኋላ መልሶ ዘግቶ ነው መውጣት ካለብን። ግን እዛ የሚሰራ ስራ ስላለ ማንንም አላወጣም። መልአኩን ልኮ እስረኛ አውጥቷል። ባለፈው እንዳየነው። አሁን የመጣው የመሬት መናወጥ ግን የማዳን ስራ ሊሰራ ነው።
አሜን።
The church is unstoppable. We are the church. We are the ecclesia. ተጠርቶ የወጣው ህዝብ እስር ቤት አያቆመው፣ ከግንድ ጋር ተጣብቆ መታሰር አያቆመው፣ ምንም አያቆመንም።
አሜን።
በዘመኑ term ደግሞ ኮሮና ቫይረስም አያቆመንም።
አሜን።
አሜን። Are unstoppable. ሁሉ ተከፈተላቸው። ከዛም የሚገርማችሁ ነገር ተመልከቱ። የወህኒው ጠባቂ ከእንቅልፉ ነቅቶ የወህኒው ደጆች ተከፍተው ባየ ጊዜ እስረኞች ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። አይገርማችሁም የእግዚአብሔር አሰራር? አንተ ነፍሰ ገዳዮች አሉ፣ ወንጀለኞች አሉ። እዛ እስር ቤት የሌለ እስረኛ የለም። አንድ እስረኛ አላመለጠም።
አሜን፣ አሜን፣ አሜን።
ለምን እንደሆነ ታውቃላችሁ? አንድ እስረኛ ቢያመልጥ በሮማውያን ሕግ ምን አለ መሰላችሁ? በእነሱ ምትክ ጠባቂው ይገደል። አቤት፣ ጸጉራችን እንኳን በእግዚአብሔር ዘንድ የተቆጠረ ነው። ካለ እግዚአብሔር ፍቃድ አንዷ በመሬት ላይ አትወድቅም። ድንቢጦች የተቆጠሩ ናቸው። አንዷ ካለ እግዚአብሔር ፍቃድ አትሞትም። አያችሁ፣ በወህኒው ጠባቂ ላይ እግዚአብሔር ዓላማ ስለነበረው ይሄንን ሁሉ ነገር የሚያደርገው የወህኒ ጠባቂውንና ቤተሰቡን ለማዳንና በኢሮፕ ወንጌልን ለመክተት ስለነበረ እግዚአብሔር አንድ እስረኛ እንኳን አላመለጠም። ምክንያቱም የእግዚአብሔር ቃል ሲነግረን ይላል፣ ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ ያለንና በራስህ ክፉ ነገር አታድርግ ብሎ ጮኸ። ጳውሎስ የት ነው ያለው? እስቲ ውስጠኛው ክፍል በሉ ይባካችሁ። እንዴት አየው? ብሉይ ኪዳን ኤልሳ ትዝ ይላችኋል? ወደ ውጭ ወጥቶ ነበር እንዴ? ግያዝ ወጥቶ ወዮ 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 የሶርያ ሰራዊት ተራራው ሞልቶታል ሲለው ኤልሳ እኮ ውስጥ ነበር። ውስጥ ተዋቸው እባክህ፣ ከእኛ ጋር ያለው ከእነርሱ ጋር ካለ አቦ ይህንን ሰውዬ አይኑን እንዲያይ ክፈትለት አለ። ግያዝ አይኑ ሲከፈት እንዴ የእሳት ሰረገላና ፈረስ በኤልሳ ዙሪያ። አይኖቻችን ይከፈቱ።
አሜን።
ውስጥ ተቀምጥ ውስጠኛው ክፍል ተጠርቀው እና ሁላችን በዚህ አለን፣ በራስ ላይ አንዳች ክፉ ነገር እንዳታደርግ።
አሜን።
አንድ እስረኛ ያመለጠ የለም። ለምን? The presence of God is there. Why? They praise him.
አሜን።
የእስራኤል ሕዝብ የ40 ቀን መንገድ 40 ዓመት የዞረው በማጉረምረሙ ነው። አናጉረምረም። አንድ ነገር ይግባን። የኔ የመጨረሻው destiny የክርስቶስን መልክ መምሰል ከሆነ በቃ እኔ ለክርስቶስ መኖር ነው። ሌላ መልክ የለኝማ። የትኛውም ነገር ወስዶ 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 የሚያደርሰኝ ክርስቶስን መምሰል ላይ ነው። ስለዚህ ስለ ክርስቶስ ብላችሁ ስትኖሩ በሕይወታችሁ የሚመጣውን ነገር አታጉረምርሙ፣ እግዚአብሔርን ባርኩበት።
አሜን።
አንድም ሰው አልሞተምና አርፈህ ተቀመጥ አለው። ከዛ በኋላ ተመልከቱ፣ መብራትም ለምኖ ወደ ውስጥ ሮጠ። ወዴት ሮጠ? እነ ጳውሎስ ያሉት ውስጥ ናቸው። ውስጥ ሆኖ ነው እሱን የሚቆጣጠረው። Surveillance camera on አድርጎ ማለት ነው።
አሜን።
አይኖቻችን ይከፈቱ። መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። አየህ፣ ወደ ውስጠኛ ክፍል አስገብቶ ጥርቅ አድርጎ አስሯቸው የነበረው አሁን ማን አላቸው? Brother፣ ጥቂት ታገስ፣ ጥቂት መታገስ ብቻ ነው።
አሜን።
ተፈልገህ አትገኝም።
አሜን።
ጥቂት ብቻ መታገስ ነው።
አሜን።
ጥቂት ጥቂት ታገሽ፣ ዘመን እስኪመጣ ድረስ።
አሜን።
ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል? አያችሁ፣ ዕለት ዕለት የሚድኑትም በእነርሱ ላይ ይጨመሩ ነበር ተብሎ የተጻፈው በዚህ በመከራ ውስጥ የምድር መንቀጥቀጥ ሆኖ የወህኒው መሰረት ተናውጦ በሮች ተከፍተው እስራት ተፈቶ ይህ ሁሉ ተአምራትና ድንቅ የሆነው አንድ የወህኒ ጠባቂ ከነ ቤተሰቡ በወንጌል ለማዳን ነው። አንዳንዱ ነገር እኮ በሕይወታችን የሚያልፈው እኮ ነገ የምንሆነውን እግዚአብሔር ስለሚያውቅ ነው።
አሜን።
እግዚአብሔር የተባረከ ይሁን።
አሜን።
ክብር ለንጉሱ ይሁን።
አሜን።
እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህም ትድናላችሁ አሉት። እግዚአብሔር ሰዎች ሁሉ ይድኑ ዘንድ ይወዳል። እነ ጳውሎስን የደበደቧቸው እንዴ? ጳውሎስ ራሱ ሲያሳድድ አይደለም ሌላ ነው። አንተ ደብድበህን መጀመሪያ እኛን የደበደብከው ንጠበን መጀመሪያ አላለውም። ለምን? እሱን በደማስቆ መንገድ ላይ እንዴት እንዳዳነው ያውቃል።
አሳዳጁን ተሳዳጅ የሚያደርግ፣ ገዳዩን አትራፊ የሚያደርግ የኔና የእናንተ ጌታ። ዛሬ ወገኖች አይዟችሁ፣ በምታልፉበት ነገር እግዚአብሔርን ባርኩት። Praise በቃ ለሁሉ ነገር እግዚአብሔርን እንባርከው፣ እናመስግነው፣ መንገድ እናዘጋጅለታለን። በተዘጋጀው መንገድ ላይ እግዚአብሔር መጣ፣ ታሪክ ተለወጠ። በክርስቶስ ኢየሱስ እመን አንተም ቤተሰብም ትድናላችሁ አሉት። ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። ልብ በሉ። በሌሊትም በዚያች ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜውንም እርሱ ከቤተሰቦቹ ጋር ተጠመቀ። በሌሊትም በዚያች ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜውንም እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ። ወደ ቤቱም አውጥቶ ማዕድ አቀረበላቸው። እነዚህ አይነት እስረኞች ታውቃላችሁ፣ ታማኝ እስረኞች ይባላሉ። በር ተከፍቶላቸው ማያመልጡ። ይህንን በአንድ ሌሊት ነው deserve ያደረጉት። አንዳንዱ እስረኛ 10 ዓመት፣ 15 ዓመት ከታሰረ በኋላ ነው ታማኝ እስረኛ። እነዚህ ግን በአንድ ሌሊት መጣ።
አሜን።
ቤት ወስዶ ምግብ አቀረበላቸው፣ ብሉ፣ በሉ።
አሜን።
እግዚአብሔር የተባረከ ይሁን። ወደ ቤቱም አውጥቶ ማዕድ አቀረበላቸው። በእግዚአብሔርም ስላመነ ከቤተሰቦቹ ሁሉ ጋር ሐሴት አደረገ። በነጋም ጊዜ ገዢዎች እነዚያን ሰዎች ፍታቸው ብለው ሎሌዎቻቸውን ላኩ። Why? እንዴ! የሚገርማችሁ ገና ሮማዊነታቸውን አልሰሙም። ለምንድን ነው ፍታቸው ያሉት? በነጋታው ይፈቱ የተባለው ጨረሱ ስራቸው። ስራህን ከጨረስክ በኋላ መከራ ውስጥ አትቀመጥም።
አሜን።
አገልግለው መዳን የሚገባው ከዳነ፣ ወንጌልን ከሰበኩ በኋላ ትእዛዝ መጣ ከገዢዎቹ። ምናል እነዛን ሰዎች የትኞቹ ልዩ ትእዛዝ የሰጠንን ፍታቸው። Why? ለምን ነው ፍታቸው? እስረኞች ናቸው ብላችሁ እኮ ነው የሰጣችሁ። ፍታቸው። አለቀ። ወገኖቼ፣ ነገሮቻችንን እስክንጨርስ ድረስ የምንቀመጥበት ቦታ ይቆረቁረናል፣ ያመናል። ግን let's praise። ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ በገሊላ ባህር ላይ አሳ አጥማጆች ነበሩ። እነ ጴጥሮስ ቆመው መረባቸውን አውጥተው አሳ ስላላገኙ መረባቸውን ያጥቡ ነበር። ጌታ ኢየሱስ ክርስቶስ ከህዝቡ ከ crowd ኡ የተነሳ ማስተማር ስላልቻለ፣ ብዙ ህዝብ ስለነበረ፣ ወደ እነ ጴጥሮስ ወደ ሆነችው ታንኳይቱ መጣና ታንኳህን ትንሽ ፈቀቅ አድርግልኝ አለው። ለምን? I have to preach them። ጴጥሮስም ታንኳውን ፈቀቅ አደረገለት ይላል። ጌታ ኢየሱስ ክርስቶስ መርከቡ ላይ ሆኖ ህዝቡን ያስተምር ነበር። 5000፣ ሕፃናትና ሴቶቹ ሳይቆጠሩ 5000 ሰዎች ነበሩ። እንዴ፣ ለ5000 ሰው የአንድ ሰው ድምፅ እንዴት ነው የተሰማው ብለው እዛው ገሊላ ባህር ጌታ ኢየሱስ ክርስቶስ ያስተማረበት ቦታ ሄደው research አደረጉ። ጌታ ስሙ የተባረከ። እንዴት ድምፁ ሊሰማ ቻለ? ከሰኞ እስከ ቅዳሜ ድረስ 11/11 ላይ ገሊላ ኢየሩሳሌም የነበረውን ያሳለፍኩትን ጊዜ live እያስተላለፍን ያለ ነው። ፓስተር መኩሪያቸው ብላችሁ ብትገቡ ዩቲዩብ ላይ ታገኙታላችሁ። 11/11 ላይ በየቀኑ ከሰኞ እስከ ቅዳሜ ድረስ እየተላለፈ ነው። የሚገርማችሁ ጌታ ኢየሱስ ክርስቶስ እዛ የገሊላ ባህር ጋር ሄደን ስንመለከተው ፈቀቅ አድርግልኝ ብሎ ፈቀቅ ሲያደርግለት እንዲህ ነው የሄደው። እዛ ጋር ሆኖ ሲያስተምር የተራራው ስብከት የሰበከበት ተራራ ደግሞ ከፊቱ ነው ያለው። ህዝቡ እንዲህ ነው የተቀመጠው። The same place ሄደው ካለገሩ ለካ የተራራው ኤኮ ከባህሩ ጋር ተስማምቶ ድምፁን magnify ያደርገው ነበር። That is absolutely true ብለው ደመደሙ። አይገርማችሁ? እንዴት ነው የአንድ ሰው ድምፅ ለዚህ ሁሉ crowd የተሰማው? ክርስቶስ መቃጥህን ጣል፣ አንድ ከሚወጣው አሳ ውስጥ አፉን ስትከፍት አስታቴር ታገኛለህ አለ አይደለም? ገሊላ ባህር አጥማጆች ስለሚኖሩ ከውስጣቸው ከኪሳቸው ሳንቲም ይወድቃል። አሳዎች ደግሞ ያን ሳንቲም ይበሉታል። This is not miracle አሉ። ከ6000 በላይ የሚሆኑ አሳዎች ይዘው ሞከሩ። አንድ አስታቴር ውስጡ አላገኙም። That የኔና የእናንተ ጌታ ተአምር ሰሪ ነው። ፈቀቅ አድርግልኝ አለውና 5000ውን ሕዝብና ሴቶችና ሕፃናቶችን ሁሉ አስተምሮ ይላል መጽሐፍ ቅዱስ ሲናገር፣ ነገሩን ከጨረሰ በኋላ፣ እስቲ አብረን እንበለው፣ ነገሩን ከጨረሰ በኋላ። እስቲ እንበለው አሁንም፣ ነገሩን ከጨረሰ በኋላ። እስቲ በሉት አሁንም መልእክት ነው። ነገሩን ከጨረሰ በኋላ። እስኪጨርስ እንታገሰው። Did you get it? ለክፉ አይደለም። እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ ይደረጋል። የልጁን መልክ እንድንመስል ስለው አሁን ደግሞ መረባችሁን ጣሉ አላቸው። ከጨረሰ በኋላ አሁን ስራቸውን ጨርሰዋል። እስር ቤት መደረግ ያለበትን መቆየት ያለባቸው ሰዓት ሞልቷል። በጠዋት እነዛን ሰዎች ፍታቸው አሉት።
ሃሌሉያ!
የወህኒው ጠባቂ ቁጥር 36 ትፈቱ ዘንድ ገዢዎች ልከዋል፣ እንግዲህ አሁን ወጥታችሁ በሰላም ሂዱ ብሎ ይህንን ቃል ለጳውሎስ ነገረው። ገዢዎች መልእክት ልከዋል በጠዋት፣ በቃ እግዚአብሔር ይመስገን፣ እግዚአብሔርን ባርከን ሂዱ ብለዋል አሉ። በሉ እንግዲህ እንባርከው ጌታን ውጡ ተብላለ ልልልልል ብለው በቃ መውጣት ነው ያለባቸው አይደለም? No, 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 no፣ እንደዚህማ አንወጣም። አሁን እነዚህ የጣሉን ሰዎች እኛ ዓላማው ገብቶናል፣ ስራውን ሰርተናል። ግን they have to know who we are አሉ።
አሜን። አሜን።
አሜን።
አየህ፣ እንዲህ ነው። ይኸው አንዳንድ ጊዜ አሁን በቀደም ዕለት እዚህ ካጸዳዳን በኋላ Price Chopper ሄድኩኝ፣ እንትን ልገዛ፣ hand sanitizer ልፈልግ። እዛ ሲሄድ ልክ ስገባ አንድ ሰውዬ ካርቶን ሲለቀው አየሁ። ከዛ የሚጠረግበትን አነሳውና ልክ ስጠራርገው ወፍራም wallet፣ ወፍራም wallet። ሰውየው ሲወጣ አይቼዋለሁ። ልክ እየጠረኩ ሳይ wallet ኡን አየሁት። ዞር ስል ሰውየው ሄዷል። Wallet ኡን አነሳውና ሰውየውን ስላየሁት መከተል ጀመርኩ። ልክ መኪናው ጋር sir አልኩት። Yes ብሎ ዞር አለ። You forget your wallet ስል oh my goodness፣ እንዲህ ተወጥሯል። እንግዲህ credit card አለ፣ ብር አለ፣ ብዙ እንዲህ እንደተወጠረ ከፍቼ ማለት እንዲህ እንደተወጠረ ወስጄ ሰጠሁት። Thank you, thank you very much አለ። You know why I brought this for you አልኩት። No, I didn't. I am born again Christian. If I am not, I have need. አንዳንድ ጊዜ ጌታ ለውጧችሁ የምታደርጉትን ነገር tell them who you are.
አሜን።
አሜን።
አንድ ጊዜ አንዱ ATM ውስጥ ልክ ገንዘብ ሲቀር ATM ኡ ለቀቀለት ብሩን። ብሩን ሰበሰበና ጠዋት ባንክ ሄደ። ትላንትና እንዲህ ብር ላውጣ ስል ATM ኡ ዘረገፈልኝ። Why did you brought it? Because I am born again Christian.
አሜን።
እሱ ነው የለወጠኝ።
አሜን።
እንዴ፣ እሱ ነው የቀየረኝ።
አሜን።
እሱ ባይቀይረኝ ኖሮ፣ ይኸውላችሁ አንዳንድ ጊዜ የምናደርግበትን reason we have to speak out.
አሜን።
እሱ ባይለውጠኝ፣ እሱ ባይቀይረኝ የት ያገኘኛል ሰው? እንዴ፣ አንተ ምድሪቷንም እኮ ነው ጌታ ያሳረፋት።
አሜን።
አንዳንድ ጊዜ እግዚአብሔር ረድቷችሁ የምታደርጉትን መልካም ነገር tell them because why? ይህንን ያደረግኩት ኢየሱስ የሚባል ጌታ እርሱ ሕይወቴን ስለለወጠው ነው።
አሜን።
እርሱ ነው ታሪክ በሕይወቴ የሰራው። ይህንን መናገር አለብን። እነዚህ ሰዎች ውጡ ብለዋል ሲላቸው በቃ ሲላስ በል እንሂድ እንግዲህ በቃ አንተም ከነ ቤተሰብ ተጠንቀቅ፣ የምታደርገውን ነገር ተረጋግተህ አድርግ አላሉ። አንወጣም አሉ። እስቲ አንወጣም በሉ። አንወጣም። ለምንድን ነው የማትወጡት? ጌቶች እኮ ናቸው። አንሄድም። ለምንድን ነው ሲላቸው እነዚህ ሰዎች እኛ ሮማውያን ስንሆን፣ ሃሌሉያ፣ አሁን ፓስፖርት ሊወጣ ነው እንግዲህ። እኛ ሮማውያን ስንሆን ያለ ፍርድ አምጥተው ጥለውን አሁን ደግሞ በስውር እንድንወጣ ይፈልጋሉ። አንወጣም። ከዛ ሄደና ነገራቸው ለጠረ እነዚህ ሰዎች ሮማዊ ናቸው። ሃሌሉያ። ሎሌዎችም ይህንን ነገር ለገዢዎች ነገሩ። የሮሜ ሰዎች እንደሆኑ በሰሙ ጊዜ ምን አደረጉ? አይደበደቡም፣ እስር ቤትም አይገቡም ነበር። ይኸውልህ ወይ ኢየሱስ ጌታ ነው። የእግዚአብሔር ፍቃድ ሲገባ የሚሆነውን ነገር እንዳይሆንብህ አይደለም ምትጮህ፣ ፍቃድህ በሰማይ እንደሆነች እንዲሁም በእኔ ሕይወት ትሁን ትላለህ።
አሜን።
ይሄ ነው እንጂ ሳይመቱ ቅንጣት ሳይነኩ we are Romans citizen ነን ቢሉ ኖሮ በቃ ወደ ፍርድ ቤት ነው የሚሄዱ። ምንም ሳይደበደቡ ማለት ነው። መደብደባቸው ለምን እንደሆነ ያውቃሉ። እስር ቤት መጣላቸው ለምን እንደሆነ ያውቃሉ። የሚሰራው ነገር ተሰርቶ እስኪያልቅ ድረስ they keep quiet። ካለቀ በኋላ ግን እኛ እኮ የሮማ citizen ነን አሉ። ከዛ ምን እንደሆነ ታውቃላችሁ? ቁጥር 39 ላይ ተመልከቱ። Act 16። ምን አደረጓቸው? እነማ ጌቶች የወህኒ ቤት ማለዷቸው፣ አውጥተውም ከከተማ ይወጡ ዘንድ ምን አደረጓቸው? ማኝ ሆኑ። ጊዜው መጣ፣ ዘመን መጣ በሉ። መልእክት ነው ይሄ። ውስጤ በጣም ስለሚፈስ ነው እየቆየሁበት። መልእክት ነው። አንዳንዶቻችሁ ያላችሁበት ነገር ዋይ የምትሉት ነገር ዘመን እናመስግነው ጌታ።
አሜን።
ይመጣል፣ ዘመን ይመጣል። ተፈልገን እስከማንገኝ ድረስ ዘመን ይመጣል፣ ጊዜ ይመጣል። ለመኗቸው፣ ውጡ በቃ ብለው ለመኗቸው። ከወህኒም ወጥተው ወደ ሊዲያ ቤት ገቡ። እና ምን አደረጉ ይላል? ሄዱ። አጽናኗቸውና ሄዱ። የት መጡ? ሊዲያ ቤት። አያችሁ፣ መጀመሪያ ገና ወደ Europe ሲመጡ ናቸው። አሁን ከእስር ቤትም ሲወጡ ደግሞ ወደ የት መጡ? ወደ ሊዲያ ቤት መጡ። ዘመን እስኪያልፍ ድረስ የሚያልፍብን ነገር ሁሉ ይለፍብን።
አሜን።
እኛ ግን እናመስግነው ጌታ።
አሜን።
The church is unstoppable.
አሜን።
ማንም የሚያቆማት የለም። ምክንያቱም ቤተ ክርስቲያን ተጠርቶ የወጣው ሕዝብ እኔና እናንተ በክርስቶስ ኢየሱስ ደም ላይ ነው የጸና ነውና የቆምነው። ስለዚህ ቤተ ክርስቲያንን ማንም ሊያቆማት አይችልም። She's unstoppable.
አሜን።
እግዚአብሔር የተባረከ ይሁን። We are unstoppable. Nothing shall by any means stop us or hurt us. በምንም አይነት መንገድ ሊጎዳንም ሊያቆመንም የሚችል ነገር የለም። የሚገርመው እነዚህ ሰዎች ተደብድበዋል አይደለም? ተገርፈዋል፣ ወደ ወህኒ ተጥለው ጥረቅ ተደርገው ታስረዋል። ግን ያ ሁሉ መከራ ጊዜው ሲመጣ እነዛው የጣሏቸው ሰዎች ይለምኗቸው ጀመር። ጊዜው እስኪመጣ ድረስ የተገፋን፣ የተጣልን፣ የተናቅን ብንመስልም ጊዜው እስኪመጣ ድረስ እግዚአብሔርን እናጣል በሉ።
ጊዜው ይመጣል።
ይመጣል። ምንም ጥርጥር የለውም። ጊዜው ይመጣል። ሐዋርያት ሥራ 18 ላይ ሄዱልኝ እስቲ። የሚገርም ነው የእግዚአብሔር ስራ በህይወታቸው በሐዋርያት ህይወት የሰራውን ስራ በደንብ ከገባንና ከተረዳን ዛሬም በምናልፍበት ነገር ግራ አንጋባም። ሐዋርያት ሥራ ምዕራፍ 18፣ Act chapter 18, starting from verse 1 እንዲህ ይላል። ከዚህም በኋላ ጳውሎስ ከአቴና ወጥቶ ወደ ቆሮንቶስ መጣ። በወገኑም የጳንጦስ ሰው የሚሆን አቂላ የሚሉት አንድ አይሁዳዊ አገኘ። እርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያ መጥቶ ነበር። አይሁድ ከሮሜ ይወጡ ዘንድ ቀላውዲዮስ አዞ ነበርና ወደ እነርሱም ቀረበ። ስራቸውም አንድ ስለነበረ በእነርሱ ዘንድ ተቀምጦ በአንድ ላይ ሰሩ። ስራቸው ድንኳን መስፋት ነበርና። በየሰንበቱም ሁሉ በምኩራብ ይነጋገር ነበር። አይሁድንም የግሪክንም ሰዎች ያስረዳ ነበር። ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር። ልብ በሉ። ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር። ድንኳን ይሰፋል። ባለፈው ወንድማችን ራባይ መካሻ እንደነገረን ታስታውሱ እንደሆን ድንኳን ይሰፋ ነበር የሚለው ያ ጣሊት የሚባለው እስራኤላውያኖች ሲጸልዩ ላያቸው ላይ እንዲህ የሚያደርጉት እሱን ነበር። የጸሎቴ ድንኳን ነው የሚባለው። እሱን ነው የሚሰፋው። ይሄ ድንኳን እድር የምንቀመጥበት ድንኳን አይደለም ብሎ አብራርቶልናል። ትክክለኛም ነገር ነው። ይሄ ጣሊት የሚባለውን ለጸሎት የሚል ድንኳን እየሰፋ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ፣ ተመልከቱ፣ ለተአምርና ለድንቅ አይደለም፣ ለትንቢት አይደለም። በጣም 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 ሚስጥራዊ የሆነ ነገር ልንገራችሁ ወገኖች። አንዳንድ ሰዎች ዘመናቸውን ሁሉ ትንቢትና ነቢይ እየፈለጉ ይዞራሉ። ከትንቢትም በተራራ ላይ ከተገለጠውም ክብር የበለጠ የጸና የትንቢት ቃል አለን።
አሜን።
Prophecy ካስፈለገ እግዚአብሔር ቤት ድረስ ይልክልሃል።
አሜን።
በአምላኬ መንፈስ ሆኜ ነው የምነግርህ። ትንቢት ካስፈለገ እግዚአብሔር እቤትህ ድረስ ይልክልሃል።
አሜን።
እቤትህ ድረስ መነገር ያለ ትንቢት ትዝ ይላችኋል። እና አጋቦስ ተሰብስበው በነበረ ጊዜ ሲጸልዩ አጋቦስ ሄደና የጳውሎስን መታጠቂያ ወስዶ ትንቢት ተናገረ። እኔ always ready ሁኑ ባካችሁ።
አሜን።
ዋና ወገኖች እዚህ ያላችሁ ድንገት ተገናኝተን ስንጸልይ ድንገት እግዚአብሔር ይመጣል።
አሜን።
ድንገት miracle። ትንቢት ፍለጋ አንሰበሰብም።
አሜን።
ከትንቢትም ከምንም በላይ የጸና የእግዚአብሔር ቃል።
አሜን።
ትንቢት ቢሆን ይሻራል፣ ሁሉ ነገር ይሻራል። የእግዚአብሔር ቃል ግን ለዘለዓለም ይኖራል።
አሜን።
ለምኑ ይተጋ ነበር ይላል? ይኸውልህ፣ ሐዋርያቶች ወጥተው የእግዚአብሔርን ቃል ተናገሩ። ጌታም በምልክትና በድንቅ ቃሉን ምን ያደርግ ነበር? ያጸና ነበር። ማርቆስ 16 መጨረሻው ቁጥር ላይ ሄዳችሁ አንብቡ። እነርሱም ወጥተው በየስፍራው ሁሉ ወንጌልን ሰበኩ፣ ቃሉን ተናገሩ። ጌታም ከእነርሱ ጋር ሆኖ ቃሉን በምልክትና በድንቅ ያጸናው ነበር። ይኸውላችሁ መልእክትም ትንቢትም ምንም ነገር የሚሆነው እግዚአብሔር ሲፈቅድ ብቻ ነው። እኔ ነቢይ ስለሆንኩኝ ከኪሴ እየመዠረጥኩ ትንቢት አልናገርም። እግዚአብሔር በተአምራትና በድንቅ ጸጋ ቢቀባኝ እግዚአብሔር ካልፈቀደ ማድረግ አልችልም። የኔና የእናንተ ድርሻ ለቃሉ መትጋት ነው። ከቃሉ ጀርባ የሚሰራ እግዚአብሔር ትንቢትንም ተአምራትንም ድንቅንም ያደርጋል።
አሜን።
እግዚአብሔር ሲፈልግ ሁሉ ነገር በመካከላችን አንዱን በ miracle ወይ ሊገልጠው ይችላል። ምን ተስኖት አይደለም ይባላል። ምንም የሚሳነው ነገር፣ የኔና የእናንተ ድርሻ ለቃሉ መትጋት ነው።
አሜን።
እባካችሁ በቀን at least ሶስት verse እንድናነብ ፕሮግራም አውጥተንላችኋል። ያንን ፕሮግራም እየተከተላችሁ ያላችሁ ሰዎች እግዚአብሔር ይባርካ። አሁንም ቀጥሉ። ነገ ለእናንተ ነው ጥቅሙ። የወለደች እናት ልጇን ለማጥባት ብላ አይደለም ምግብ የምትበላው። እዚያው እናቶች አሉ። ግጥም አድርገው ነው የሚበሉት። አረንጓዴ ይብሉ፣ ቢጫ ይብሉ፣ ጥቁር ይብሉ፣ ነጭ ሆኖ ለልጆች ይወጣላቸው። ዛሬ የምትመገቡት ነገር ነው ነገ አገልጋይ የሚያደርጋችሁ። Spend your time with the word of God. ከእግዚአብሔር ቃል ጋር ጊዜ ያሳልፉ። ኃጢአተኞች ጨዋታ አልነበረም፣ እንደ ቃል አይደለም። አለቆች ተቀምጠው እኔን አሙኝ፣ ባሪያ ግን በቃሌ ይጫወት ነበር። በቃሉ እንጫወት፣ ቃሉን እናንብብ፣ ቃሉን እናጥና። ከእግዚአብሔር ቃል ጋር ጊዜ እንፍጅ። ለዚህ ነው የእግዚአብሔር ቃል ሲናገር ምን ይላል? ለቃሉ ይተጋ ነበር። በጳውሎስ ሕይወት ተአምራት ተደርጓል። ጨርቁ ራሱ ይፈውስ ነበር እኮ አይደለም? ግን እሱ ትልቁ ዓላማው ምንድን ነው? ለቃሉ ጌታ ስም Breaking news ነው። ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው። ምን ባሉት ጊዜ? በተቃወሙትና ምን ባሉ ጊዜ? በተሳደቡ ጊዜ። ይኸው ሲቃወሙና ሲሳደቡ አንተም መቃወምና መሳደብ የለብህም። አሁን ጀግኖች አክቲቪስቶች አሉ እኮ፣ መንፈሳዊም አክቲቪስቶች አሉ እኮ። አንዳንድ አክቲቪስቶች አላያችሁም? መንፈሳዊ አክቲቪስቶች በቃ ቆራጥ መስለው እንዲሉና ደግሞ እንትን ያሉ comment፣ እኔ ነግሬሻለሁ፣ አንቺ እንዲህ ብለሽ የምትጽፊ አሁን የጻፍሽው እግዚአብሔር አፍሽን ይዝጋው።
እንደ አንቺ እያንዳንድሽ አክቲቪስት ብሏል አንድ ሰው ሲናገር፣ እያንዳንድሽ አክቲቪስት ዩቲዩብ እና ፌስቡክ የተዘጋለት የት ሄደሽ አክቲቪስት እንደምትሆኝ ያለው ብሏል። ወገኖቼ እባካችሁ በማስተዋል እንሙላ። ሲሳደቡ እየተሳደብን፣ ሲቃወሙን እየተቃወምን፣ like የሚያደርገውን ስናበረታታ፣ down የሚያደርገውን ስንሳደብ፣ ከአንድ ምንጭ ሁለት አይነት ውሃ አይወጣም። ተመለስ ይላል የሰራዊት ጌታ እግዚአብሔር ይላል። ከእንደገና ደግሞ እዛው ይሳደባል። እግዚአብሔር ይርዳን።
አሜን።
ሲሳደቡ፣ በተቃወሙትና በተሳደቡ ጊዜ፣ ይኸው አሁን ጳውሎስ እግዚአብሔር ምን ብሏል? ለእኔ የተመረጠ ዕቃ አደርገዋለሁ፣ በነገስታት ፊትም አቆመዋለሁ፣ ስለ ስሜ የሚቀበለው መከራ እኔ ራሴ አሳየዋለሁ ብሏል። አየህ፣ ነገሩ ይሄ ነው። የምናልፍበት መንገድ ስለ ስሙ ነው፣ ስለ ስማችን ነው። ስለ ስሙ ከሆነ ዝም። ትዝ ይላችኋል። የአልባስጥሮስ ሽቶ ከሰበረች በኋላ ነቀፏት ይላል። ነቀፏት፣ ሙልጭ አድርገው። እቺ ምን ታባክናለች? ይሄ እኮ አልባስጥሮስ ሽቶ ቢሸጥ 300 ዲናር ያወጣ ነበር፣ ለድሆች ደግሞ መብል ይሆን ነበር፣ አባከነችው ብለው ነቀፏት ይላል። ዝም። ለ show ቢሆንስ ያደረገችው? የበለጠ show ለማሳያ መንገድ ከፈተላት። ምን አገባህ እያንዳንድ ይሄንን 300 ዲናር ብለህ የምትለጥፈው እንዴት 300 ትላለህ? የተገዛበትን ዋጋ ሰልባጅ መሰለህ? ከቤቱም አልመጣ በ300። ስንት እንደገዛው ታውቃለህ? Let me show you my facture ብላ receipt ሁሉ ማቅረብ ትችላለች። የራሷ ነው። ግን ያደረገችው ለማን እንደሆነ ስለምታውቅ ዝም። ጌታ
አሜን።
ዛሬ የምናደርገው ስለ ስሙ ነው፣ ስለ ስማችን ነው? ስንባል ዝም ያልነው ያደረግነው ለማን እንደሆነ ስለገባን እንጂ የምንናገረው ብዙ አለ።
አሜን።
ግን አሁንም ወደፊትም አንናገርም። ስለ ስሙ የሚመጣውን ነገር ሁሉ ዝም። የተደረገለት ጌታ ከዙፋኑ ይነሳል።
አሜን።
ተነሳ። ስለምን ታደክሟታላችሁ? እሷ የሚገባኝን ነገር በሚያስፈልገኝ ሰዓት አድርጋልኛለች። ለመቃብሬ ስጋዬን አዘጋጅተዋለች። ይኸው ደቀ መዛሙርት ሆነው አብረውት እየተከተሉት ለመቃብሩ አላዘጋጁትም። እቺ ኃጢአተኛ ግን ከየት እንደመጣች እንኳን የማያውቃት ሴት መጥታ የኢየሱስ ክርስቶስን አስከሬን ለመቃብር አዘጋጀች። የሚገርማችሁ ወንጌላት ላይ ስትመለከቱት ኢየሱስ ክርስቶስ ወደ መቃብር ሲገባ ሽቶ ሳይቀባ ነው የገባው። ለምን? በአልባስጥሮስ ሽቶ already።
አሜን።
በተቃወሙትና በተሳደቡ ጊዜ ልብሱን አራግፎ ይህ የመዳን ነገር ለእናንተ ነበር፣ እምቢ ካላችሁ ግን ከዛሬ ጀምሮ ወደ አሕዛብ እንሄዳለን አለ። አየህ፣ ወደ አሕዛብ እንሄዳለን። ጌታ ስሙ የተባረከ ይሁን አላቸው። ከዚያም ወጥቶ ኢዮስጦስ ወደሚባል እግዚአብሔርን ወደሚያመልክ ሰው ቤት ገባ። ቤቱም በምኩራብ አጠገብ ነበር። የምኩራብ አለቃ ቀርስጶስም ከቤተሰቦቹ ሁሉ ጋር በጌታ አመነ። ከቆሮንቶስም ሰዎች ብዙ በሰሙ ጊዜ አምነው ምን አደረጉ? ተጠመቁ። አየህ፣ እነሱ ሲገፉት እግዚአብሔር ወደ ቆሮንቶስ ለምን እንዳመጣው እግዚአብሔር ስለሚያውቅ በዛ ከተማ ውስጥ እግዚአብሔር ማዳኑን ማድረግ ጀመረ። የምኩራብ አለቃውን ራሱን ጌታ በወንጌል ደረሰው። የምኩራብ አለቃው ዳነ ማለት ደግሞ ሌላ ሰልፍ ይመጣብሃል ማለት ነው። ቀላል አይደለም። የምኩራብ አለቃው ሲድን ሌላ ሰልፍ ይመጣል። በዚህን ጊዜ ነው ቁጥር 9 ላይ ተመልከቱ። ጌታም ሌሊት በራእይ ጳውሎስን ምን አለው? እኔ ከአንተ ጋር ነኝና። ለምንድን ነው እግዚአብሔር ይሄንን ማለት ያስፈለገው? ዝም ብሎ እንዳይመስላችሁ።
በራእይ እግዚአብሔር የተገለጠለት። አንዳንድ ጊዜ እንደ ሰው እንፈራለን። ይህንን መዋሸት የለብንም። ኮሮና ቫይረስ ገባ ሲባል ካልደነገጣችሁ ሰው አይደላችሁ። እንደ ሰው እንደነግጣለን። እንደ መንፈሳዊ ሰው ደግሞ እንጸልያለን። እንደ ሰው research እናደርጋለን። እንደ መንፈሳዊ ሰው ያስደነግጣል። ጳውሎስ የምኩራብ አለቃው ሲድንና በከተማ ውስጥ የተነሳበትን ተቃውሞና ስድብ ስላየ በውስጡ የተሰማው ነገር ይኖራል። በውስጡ ምንም የማይሰማው፣ የማይደነግጥና የማይፈራ አንድና አንድ ነው። እርሱም የሰራዊት ጌታ እግዚአብሔር ይባላል። ሌሊት ላይ ሁሉ ሰው ተኝቶ በራእይ ወደ ጳውሎስ መጣና ጌታም ሌሊት በራእይ ጳውሎስን እኔ ካንተ ጋር ነኝ። እስቲ እግዚአብሔር ከኔ ጋር ነው በሉ።
እግዚአብሔር ከኔ ጋር እግዚአብሔር ከኔ ጋር ነው።
እስቲ አምናችሁ በሉት። እስቲ ድገሙት።
እግዚአብሔር ከኔ ጋር ነው።
ሃሌሉያ።
አሜን።
እኔ ከአንተ ጋር ነኝ። በትምህርታችን መጀመሪያ ላይ ታስታውሱ እንደሆነ እግዚአብሔር ኢያሱን ምንድን ነው ያለው? ከሙሴ ጋር እንደነበር እንዲሁ ከአንተ ጋር እውነት ከነገረው በኋላ ነው በሕይወት ዕድሜ ሁሉ ማንም አይቋቋምህም ያለው። ለምን? እኔ አብሬህ ስላለው ማለት ነው እግዚአብሔር። ዛሬም ጳውሎስን በራእይ ታይቶ ምንድን ነው የሚለው? እኔ ካንተ ጋር ነኝ። እኔ ካንተ ጋር ነኝ። I know ከሐዋርያት ሥራ ምዕራፍ 9 ጀምሮ እኮ ከእኔ ጋር እንደሆንኩ አውቃለሁ። ምን ነው ታዲያ አሁን የተሰማች ነገር አለች እኮ፣ ምን ነው ፍርሃት ፍርሃት አለ ጳውሎስ። አላለውም እግዚአብሔር። ለምን እንደሆነ ታውቃላችሁ? እግዚአብሔር ሁል ጊዜ ሲመጣ ፈሪነታችንን ሊነግረን ሳይሆን አይዟችሁ ሊለን ነው። ጌዴዎንን ትዝ አይላችሁ? አንተ ጽኑ ኃያል ሰው። እግዚአብሔር ይዋሻል እንዴ? ፈርቶ እኮ ነው የተደበቀው የሰውዬ። መከራከር ትችላለህ። እግዚአብሔር ግን አንተ የማታየውን፣ እኔ የማላየውን፣ አንቺ የማታየውን የጌዲዮንን ብርቱ ነገር ይመለከታል። ጽኑ ኃያል ሰው፣ እግዚአብሔር ካንተ ጋር ነው አለ። ዛሬ ሰዎች ያሏችሁ ነገር አለ። ራሳችሁ እንኳን ስለ ራሳችሁ የምትናገሩ ስንፍና ይኖር ይሆን? ግን ከእናንተ ጋር ነኝ። ታዲያ አንተ ከኔ ጋር ካለህ ምንድን ነው የሚሆነው ነገር ሲለው ተመልከቱ። ማንም፣ እስቲ ማንም በሉ። ማንም ይላችኋል ሉቃስ 10 ላይ nothing shall by any means hurt you። አሁን ተመልከቱ፣ hurt ማድረግ ማለት መጉዳት ማለት ነው። ትገረፍ ይሆናል፣ ትሰደብ ይሆናል፣ ትረገጥ ይሆናል፣ ግን hurt አትደረግም። ይህም በደንብ አብራራዋለሁ፣ ምክንያቱም በደንብ ስለገባኝ ነው። ሰሞኑን ተደብድበዋል፣ ተገርፈዋል፣ እስር ቤት ተጥለዋል፣ ከግንድ ጋር ጥርቅ ተደርገዋል። እንዴ ታዲያ እንዴት ነው ይሄ hurt የማይደረገው? ሊያደርግብህ የሚነሳብህ የለምና አትፍራ። እንግሊዝኛውን ያስከው ነብይ እስቲ አንብብልኝ። ቁጥር 10፣ ቁጥር 10 ነው። 9ና 10 አንብቡ። ልብ በሉ።
One night the Lord spoke to Paul in a vision. Do not be afraid, keep on speaking, do not be silent, for I am with you, and no one is going to attack.
አሜን። Attack እና መገረፍ hurt መደረግ አይደለም ወይ? መገረፍ harm መደረግ አይደለም ወይ? በእግዚአብሔር context አይደለም። ለምን መሰላችሁ? ለበጎ ስለሚደረግ።
አሜን።
አንድ ሰው ጎዳህ የሚባለው መቼ መሰለ? ያ የተደረግከው ነገር ለበጎ መለወጥ ካልተቻለ ነው። አንስተው እስር ቤት ጥለዋቸው ያ ነገር ለምን ይለወጣል? የጣሏቸው ሰዎች እንደፈለጉት ሳይሆን እግዚአብሔር እንደፈለገ። በህይወታችሁ የሚያልፈው ነገር ጠላት እሰይ አሹ የማይልበት ለምን መሰላችሁ? ጠላት ወዳሰበው ነገር ሳይሆን እግዚአብሔር አያይዞ ለበጎ ይለውጠዋል። ስለዚህ እናንተ ከዛው ስትወጡ ምንድን ነው የምትሉ? ቁስላችሁን አይደለም የምታዩት፣ እግዚአብሔርን ነው የምታዩት። ምክንያቱም እነ ጳውሎስ ከተደበደቡ በኋላ፣ ቁስላቸውን ካጠበላቸው በኋላ ከእስር ቤት ሲወጡ ሆስፒታል ሄዱ ወይ ደግሞ ሌላ ሌላ ነገር ተደረገላቸው የሚል አናይም። ምንድን ነው? ወደ አገልግሎት ነው ሄዱት። እኔና እናንተ ህይወት ላይ ጠላት የሚያደርገው፣ ክፉ ሰዎች የሚያደርጉት ማንኛውም ነገር እነርሱ ላሰቡት ዓላማ ሳይሆን እግዚአብሔር ላሰበው ዓላማ ከዋለ hurt አልተደረግንም ማለት ነው። ለበጎ የሚለው ነገር ይሄ ነው። ወደ ልጁ መልክ ለመምሰል ነው የሚለውጠው። ስለዚህ እግዚአብሔር ምን አለ? ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ። ታስታውሳላችሁ፣ ሐዋርያት ከሸንጎ ፊት አቁሞ ከገረፏቸው በኋላ ሁለተኛ በዚህ ስም እንዳትናገሩ ብሎ አስወጧቸው ይላል። ሲወጡ እያለቀሱ እያዘኑ ሄዱ አይልም። ስለ ስሙ የተናቁ እንደሆነ ስለሚገባቸው ስለ ስሙ እንደተናቁ ቆጥረዋልና ደስ እያላቸው ወደ ቤት ሄዱ ይላል። Pain እያለ፣ ህመም እያለ፣ መገረፍ እያለ ግን rejoice እያደረጉ ነው የወጡት። ስለምን? ስለ ስሙ እንደሆነ ስላወቁ ማለት ነው። ወገኖች፣ የእግዚአብሔር አብሮነት ከኛ ጋር ካለ፣ እግዚአብሔር ከኛ ጋር ከሆነ ማንም ክፉ ሊያደርግብን የሚነሳብን የለም። ስለዚህ እግዚአብሔር ምንድን ነው ያለው? አትፍራ፣ አትፍራ፣ አትፍራ። የምኩራብ አለቃ አውድመዋል። ስድብ አለ፣ ተቃውሞ አለ። ግን አይዞህ፣ እኔ ካንተ ጋር ነኝ፣ አትፍራ። ከዛ በኋላ ቁጥር 11 ላይ ተመልከቱ። በጣም ደስ የሚለኝ ክፍል፣ በመካከላቸው የእግዚአብሔርን ምን ቃል በሉ፣ የእግዚአብሔርን ቃል፣ በመካከላቸው የእግዚአብሔርን ቃል እያስተማረ ዓመት ከ6 ወር ምን አደረገ? ተቃውሞ አለ፣ ስድብ አለ። እየፈራ አይደለም፣ እየተደበቀ አይደለም። በመካከላቸው ተቀመጠ። ይህ ማለት ምን ማለት መሰላችሁ? Without any fear ማለት። ለምን? እግዚአብሔር ምን አለው? እኔ ካንተ ጋር። እንዳውም አንደኛው ትርጉም ላይ እንግሊዝኛው ላይ ሳነበው ምን ይላል መሰላችሁ? በዚህ ከተማ ውስጥ ወደ አንተ ይመጣሉ በቅርቡ። ስለዚህ do not fear፣ support ያደርጉሃል፣ አብረውህ ይቆማሉ፣ አትፍራ ነው ያለው። ወገኖቼ፣ አንዳንድ ጊዜ ብቻችንን የቀረን የሚመስለን ጊዜ አለ። ኤልያስም እንደተሰማው ማለት ነው። ነገሮች ሁሉ ያለቁ የሚመስለን ጊዜ አለ። እግዚአብሔር ግን ለራሱ የለያቸው፣ ለበኣል ያልሰገዱ፣ በከንፈራቸው ያልሳሙ 7000 ሰዎችን ለራሴ ምን ብያለሁ አለ፣ አስቀርቻለሁ። ዛሬ ለጽድቅ የቆማችሁ፣ ለጽድቅ የጨከናችሁ ሰዎች፣ ተቃውሞና ስድብ ያለባችሁ ሰዎች አይዟችሁ። እግዚአብሔር የሚተጉ ለራሱ ያስቀራቸው ቅሬታዎች አሉ። ይመጣሉ፣ ይመጣሉ። የእግዚአብሔርን ተአምራዊ ወንጌል ማስተማራችንንና proclaim ማድረጋችንን አናቁም። The church is unstoppable። በተቃውሞ አትቆምም፣ በስድብ አትቆምም፣ በክፉ ወሬ አትቆምም። ቤተ ክርስቲያን ዛሬም ጉልበታም ነች። ጸልያል። አትፍሩ፣ አትፍሩ። እግዚአብሔር ከኛ ጋር ነው። የጠራን የታመነ ነው፣ እርሱም ያደርገዋል። ጌታም ሌሊት በራእይ ጳውሎስን እኔ ካንተ ጋር ነኝና ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ፣ ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለ። በመካከላቸው የእግዚአብሔርን ቃል እያስተማረ ዓመት ከ6 ወር ተቀመጠ። We are unstoppable. We will press on. እንቀጥላለን። Press on እናደርጋለን። ወደፊት እንዘረጋለን። ገና ለብዙዎች እንደርሳለን። እግዚአብሔር የተባረከ ይሁን። Press on እናደርጋለን። ወደፊት እንዘረጋለን። ለምን? እግዚአብሔር ከኛ ጋር ስላለ። አትፍሩ። የእግዚአብሔር ጊዜ ደርሷል። ነገሩ ለበጎ ይለወጣል። ታሪክ ይቀየራል። አትፍሩ፣ አትፍሩ። የሚነሳብህ የለምና አትፍራ። ማንም ክፉ ሊያደርግብሽ የሚነሳብሽ የለምና አትፍሪ። እግዚአብሔር ከኛ ጋር ነው። ኢማኑኤል፣ God is with us. Nothing shall አይነት መንገድ የሚጎዳን አንዳች የለም። ቤተ ክርስቲያን unstoppable ነች።
የገሃነም ደጆች አይችሏትም፣ አያቆሟትም። ነገሩ እስኪያልቅ ድረስ ነው። እግዚአብሔር ያሰበው ነገር እስኪፈጸም ድረስ ነው። እግዚአብሔር የዘገየባችሁ ሰዎች፣ የእግዚአብሔር አብሮነት የዘገየ የሚመስላችሁ ሰዎች አይዟችሁ፣ ለሁሉ ጊዜ አለው። ዘመን ይመጣል፣ ጊዜው ይደርሳል። አትፍሩ። የወህኒው መሰረት እስኪናወጥ ድረስ እግዚአብሔር ክብሩን እንደገለጠ ባለንበት ሁኔታ ላይ እግዚአብሔር ክብሩን ይገልጣል። ነገሩ ይቀየራል። ሌካኖቫዲያማሶ ፕሮሎቮዱናማሼክ ላባዲያስ ኤድራቮዳናማሼ ፕሬሌቬዲናማጋንዶስ። ከሁኔታው በላይ እግዚአብሔር ትልቅ ነው። ሰይጣን የሚለው ሌላ፣ ሁኔታው የሚለው ሌላ ነው።